ሰላም ሰላም ውድ የማርታ ኢትዮ ቤተሰቦች እንዴት ናችሁልኝ? ደህና ናችሁልኝ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን በጣም ደህና ነኝ። ክብር ይስፋ ለመድኃኔዓለም። ሁሉ ነገር ሰላም ነው። I hope ሁሉም ነገር ሰላም እንደሆነ ተስፋ አደርጋለሁ። ያው ደህና ናችሁልኝ ወይ? አሁንም መተናል ተከስተናል። ይሄ ቪዲዮ ከተመቻችሁ ሁልጊዜም እንደምለው like፣ subscribe፣ share ማድረጋችሁን እንዳትረሱ። ማርቲናን እያያቻት subscribe እና ታደርጉኛላችሁ ማለት ነው። የኔ ውዶች፣ የኔ ምርጦች፣ የኔ ፎንቆች ለዛሬ ኩሪፍቱ እነ ሩታን የሚገርም አስደንጋጭ prank ረሞ አድርግታቸው ነበረ ማለት ነው። እና ረሞ አድርጓቸው ነበረ ማለት ነው። አንደኛ by the way ረሞ prank ይችላል። ነገር ግን እጅ የሚል prank ሆነ። እጅ የሚል prank የሆነ ማለት ነው። አንዳንድ ጊዜ አሁን by the way በጣም አብርሽ ተናዶ ነበር በዛ በ prank ኡ ማለት ነው። እና በጣም አብርሽ በጣም ተናዶ ነበረ በ prank ኡ ማለት ነው። እና already እንደምታውቁት አሁን በቅርብ ነው አዲስ መኪና የገዙት። Maybe እንኳን አንድ ሳምንት እንኳን አልሆነውም ማለት ነው። እና በሱ መኪና ኩሪፍቱ ሄደው ነበረ ማለት ነው። እና ኩሪፍቱ ሄዱት መጀመሪያ እነ ዳኒ፣ እነ ጽጌ፣ እነ ሩታ፣ እነ አብርሽ ነበሩ። እና እነ እንትና የመጡት ደግሞ ከኋላ ነው፣ እነ ሮሙና ደግሞ ይሄ ሁልጊዜ ቲክቶክ ላይ የምናየው ልጅ ማለት ነው። እና እነሱ ይሄ ልጅ ደግሞ አዲስ ነው ከእነሱ ጋር እንትን ያለው የሆነው ማለት ነው። እና አንድ ላይ ሆኖ prank አደረጉት ማለት ነው። እሱንም ምንድነው already አብርሽ parking አድርጎ ነበረ መኪናውን። Parking ከተደረገበት ላይ ሮሙ አነሳ ማለት ነው። እና ይሁን በማይቀለድ ቀልድ የተቀለደው ማለት ነው። አሁን ላይ ይናዛ ላይ አብርሽ ተናዶ ቢመታክ ቢያስቀይምክ በጣም ትጣሉ ነበር። እና እሱም እላችኋለሁ ያው ሮሚ ረሙ ያደረገው prank ምን መሰላችሁ? ያው እንዳልኳችሁ ወሬ ከስርቆት አይተናነስም ማለት ነው። ግን በጣም prank ኡ ደስ ይላል። ያው prank ማለት ማስደንገጥ ማለት ነው አይደለ? ማስደንገጥ ክቡ ማድረግ ነው። ግን አንዳንድ ጊዜ እሱ ራሱ በጣም ተናዶ ነበር። ሩታ ደግሞ እንደምላችሁ በጣም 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 አሟት ነበረ ከምላችሁ በላይ ማለት ነው። Already እያቅለሸለሸኝ ሁሉ ነበር አለች፣ ትን እያለኝ ነበረ ምናምን አለች። እና ያኛው ደግሞ ማን ነበር? ዳጊ ነው። ዳጊ ስሙን አስታወስኩት። ዳጊ ደግሞ በጣም ይችልበታል ማለት ነው። በቃ already እና አብርሽ ያመኑት አንደኛ prank መሆኑን ያመኑት የዳኒ የልጁ እንትን ማለት ነው። እዚህ ጋር ቆማችሁት ነበር እኮ መኪናው የታለ ካሜራ ይታይ ምናምን። ያው already እናንተ ጓደኛማቾች ናቸው፣ ግን ካሜራ ቢታይ አሁን ለምሳሌ ያ ነገር ካሜራ ብታይ ምን አይነት እርምጃ ነበር የሚወሰደው እዛ ያሉ ጠበቆች ምናምን ማለት ነው። ግን የዳጊ ነው ያረጋጋው ማለት ነው አብርሽን ማለት ነው። እና አንዳንድ ጊዜ የምንሰራውን ነገር ብናቅ ማለት ነው። Already ምንም ሰው ቢሆንም አንዳንድ ጊዜ ያን ሰው ለመጠቀሚያ እስከተጠጋን ድረስ እንትን ብንለው ጥሩ ነው። አሁን ለምሳሌ prank ሌላ አይነት ግን አሁን በቅርብ ነው መኪናውን እንዴት እንደገዛው እሱን ራሱ ነው የሚያውቀው። ብዙ ነገር ከፍሎበት መስዋዕት ከፍሎበት ነው እና ማለት ነው። እና በቃ የሆነ በጣም ነው የሚያስደነግጠው ማለት ነው። እና በጣም ግራ ገባኝ። ሲጀመር ደግሞ ያናደደው ደግሞ የአብርሽ አንተ እኮ ወደ ቤት እየሄድኩ ነው ወጥቻለሁ፣ ኢትዮጵያ ወደ ቤተሰብ ጋር ወደ አዲስ አበባ እኮ እየተመለስኩ ነው ከደብረ ዘይት ወጥቼ ምናምን አልኩ ማለት ነው። አብርሽ በቃ የእውነት ማለት ነው ተመካክራችሁ እንዳልሰራችሁ ራሱ የሚያስታውቀው በጣም ደነገጠ። እንዴ ይሄ እኮ የኔ መኪና ነው ምናምን ብሎ ማለት ነው። እና እዚህ ጋር ነው አይደለ እኔ ሳቄ ራስ መጣ። እዚህ ጋር ነው አይደለም ያስቀመጥነው መኪናው እኮ ድንጋዩ ምልክት ነው እኮ ያደረኩበት ለዛውም ጥላ ቦታ ምናምን አስቀምጣለሁ ምናምን ብዬ ነው አለ። ያው እላችኋለሁ። ከዛ እኔ በጣም ከ prank ኡ የታዘብኩት ነገር በእርግጥ ከዛ ደግሞ እንዴ በቃ የሮሙ እንትን ማለት ነው። Hi, what's up, እንዴት ናቸው ሩታ አብርሽም እንዴ እኔ በቃ ጉድ ይፈለ በቃ አብርሽ ረሙን ያዘው በቃ አንገቱን ያዘው ምናምን ብሎ ማለት ነው። በቃ በጣም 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 እንጃ ይሁን በቃ የሚያስደነግጥ የእውነተኛ prank ማለት ነው። ሳይመካከሩ የሰሩት የሚመስል prank ነው። ግን የሆነ አለ አይደል አሁን አንዳንድ ጊዜ በጣም የሆነ prank ም አይነት አለው ማለት ነው። ሰው ማስደንገጥ በጣም ከባድ ነው ማለት ነው። እና እንደዚህ አይነት ነገር ባታደርጉ ደስ ይለኛል ረሙ ማለት ነው። እና ረሙ ደግሞ በጣም ጠፍቶ ነበረ ሰሞኑን ማለት ነው። ያው ስለጠፋ ነው መሰለኝ ትንሽ ላወዛግብ ብሎ እንትን ያለው ማለት ነው። እና ግን አብርሽ ደነገጠ። በቃ ሩታ ግራ ገባት ማለት ነው። እና ሩታ ግራ በቃ የምታደርገው የምታጣው የምትይዘው ጠፋት ማለት ነው። በቃ የምትይዘው የምታደርገው ጠፋት። ምን ብዬ እንደምነግራችሁ ግራ ገባኝ ማለት ነው። እና ከዛ ያቅፋ ያዳጊ ማለት ነው ያቅፋታል ምናምን ማለት ነው። እና ወይኔ በቃ ሚስቱን ሲያቅፋት አብርሽ መጥተው በቃ ይሄ ልጅ ጉዱ ፈላ። በቃ ይሄ በቆጆ ያደገ ልጅ በቃ ፈነጣጠረው ተው ይመታሃል እያልኩ በሆዴ ማለት ነው። እና ግን አልመታውም ደግነቱ ማለት ነው። እና ግን አብርሽ በጣም ምስኪን ነው፣ ታጋሽ ነው ማለት ነው። እና ሄደ እኮ ካሜራ ሊያስፈትሽ ማለት ነው። እና ደግሞ የዛ ደግሞ የመኪና በቃ ግራ ገባቸው። ካሜራ እኮ መኪናውን የሚያሳየው እንጂ ፊቱን እኮ አያሳይም ምናምን። ካሜራ ደግሞ ፊቱን ካሳይ ምን ምን ያደርግልናል? እኛ መኪናውን አይደለም የሰውየው ማንነት ነው የምንፈልገው እንጂ ምናምን። ወይኔ በቃ የመኪና ስርቆት ደግሞ በጣም ከባድ ነው። እዚህ ብዙ ህዝብ እዚህ ይሰረቃል እንዴ ምናምን። ሩታ እዚህ ጋር ነው አይደል ያቆምነው? በቃ ቦርሴም እዛ ውስጥ ነው እኮ በቃ የማይሆን በቃ ግን በቃ አስደንግጣቸዋቸዋል ማለት ነው። እና ደግሞ prank ትችለኛለህ እኮ ይለዋል እንዴ ረሙን ማለት ነው። እንዴ በእንደዚህ አይነት ቀልድ ይቀለዳል እንዴ ምናምን ሩታ እኔ እንሂድ ምናምን አላት ማለት ነው። እና የሆነ አንዳንዴ ጊዜ ማለት ነው። እና ግን አብርሽ እኛ ከነዚህ ሰዎች ራቅ፣ ከነዚህ ሰዎች ራቅ ራቅ ብለናል ማለት ነው። ለምን ምንም አይጠቅሙክም ማለት ነው። Already ገባህ አይደለ? ጥቅም የለውም፣ ምንም አይጠቅሙም ማለት ነው። ግን ከነዚህ ሰዎች ጋር አንተ እንትን ብትል አሪፍ ነው። በቃ ራስህን ብታወጣ አሪፍ ነው ብዬ አስባለሁ ማለት ነው። በቃ already ያ ሰው በቃ ለመፈመስ ከሆንኩን ያ ከእናንተ ጋር ቢሮ ሲሰሩ viral ይወጣላችሁ በቃ እናያለን፣ ችግር የለውም። ረሙንም የሚወድ ይወዳል፣ ዳጊንም የሚወድ ይወዳል። አሁን ለዳጊም ዩቲዩብ እንዲከፈትለት ነው ጠጋ ጠጋ ያለው ማለት ነው። እና በቃ በኋላ ትጣላላችሁ፣ በቃ ትጣላላችሁ ማለት ነው። እነሱ ለጥቅማቸው ነው የቀረቧቸው፣ ምናቸው ምንም ደስ አይልም፣ በቃ ደስ አይልም። ገባችሁ አይደለ? ከእነሱ ብትርቁ በጣም ምርጥ ነው ብዬ አስባለሁ። ቢያንስ አሁን ለምሳሌ መኪናው አዲስ ነው፣ በቃ ከባድ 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 ማለት ነው። እና ቆያ already ራሱ ሳይታረቁ ነው እንትን ያሉት ማለት ነው የተለያዩት ራሱ ማለት ነው። በቃ ቡና በቃ ወደ ምሳ እንሂድ ምናምን ረሙ ምናምን በቃ እንጂ አሁን ግን ለዚህ ደግሞ አብርሽ ያው የእንትን ይላል ማለት ነው። በጣም ከባድ መልስ ይሰጣል። በቃ ረሙ እንዲህ እንጃ ምን አይነት ምላሽ እንደምትሰጡ አላውቅም። ነገር ግን በቃ ሩታ ሲጀምር ምንም አላወራችም፣ ክው ብላ ማለት ነው። ምንም አይነት ነገር አላወራችም። በቃ ድንግጥ ብላ በቃ ምን ትበል፣ በቃ እዚህ ጋር ያቆምነው መኪና በቃ ሄደን reception እናስፈትሽ እናሳይ በእንትን ኮምፒውተር ካሜራ ካለ ምናምን እርግጠኛ ካሜራ ይኖራል። ያ ዳጊ ደግሞ እዚህ ጋር ከሌለው ካሜራ ምን ያደርግላቸዋል? በቃ የእውነት አስመሰሉት። በቃ የእውነት ምን ብዬ እንደምነግራችሁ አላውቅም። የእውነት አስመሰሉት ማለት ነው። እና በቃ ትችላላችሁ፣ prank ትችላላችሁ ማለት ነው። አሪፍ ናችሁ። ነገር ግን አንዳንድ ጊዜ prank ማስተማሪያ ነገር መሆን አለበት። ያ ሰው ተመልካች የሚያየው የሚያስተምር ነገር ነው። አሁን ከዚህ የምንማረው ስርቆት ነው። ስርቆትን እንዴት እያበረታታችሁ ነው? በቃ ወዳጅ መስሎ እንደዚህ አድርገን መኪናውን መስረቅ እንችላለን የምትለው ማለት ነው። በእርግጥ ደግሞ አሁን አብርሽ በጣም አዲስ ነው፣ መኪናው አዲስ ነው። ባለፈው ነው እኛ ጋር ተመልካቾች ጋር surprise ያደረገው፣ ረሙም ነበረ ሲገዛ አብሮ ነው ያጋዙት ማለት ነው። ነገር ግን ገባህ አይደለ? ያኛውን እንትን በጣም ያስደነግጣል። ገባህ አይደለ? በቃ ያ ሰው እንዴት እንደገዛው ያ ሰው ነው የሚያውቀው፣ ባለቤቱ ነው የሚያውቀው። በዛ ላይ ደግሞ አዲስ ነው፣ ምንም የተነዳ ነገር የለም። በቃ እኔ እንጃ መፈጠሩን ሁሉ ይጠላል ማለት ነው። ለምን በማይቀለድ ነው መኪና የቀለድከው ማለት ነው። እና ከባድ ነው ማለት ነው። እና ግን ለሌላ ጊዜ ስትሰሩ የሚያስተምር ነገር ብትሰሩ አሪፍ ነው ባይ ነኝ እላለሁ ማለት ነው። Just ነው ግን በቃ አሪፍ ነው። እና ሩታ ደግሞ ብዙ ጊዜ አስተያየት እየተሰጠሽ ነው። በቃ ጽጌን ለመምሰል አትሞክሪ፣ ጽጌን ለመምሰል አትሞክሪ። በቃ አንቺ ማንም ሰው የራሱ ማንነት፣ የራሱ ባህሪ፣ የራሱ አስተዳደግ አለው ማለት ነው። እኔ አሁን ለምሳሌ ሌላ ሰው ልከተል ብል አያምርብኝም ማለት ነው። እኔ እንደ ራሴ ነው የሚያምርብኝ ማለት ነው። ያደግኩበት ማህበረሰብ አለ፣ የሆንኩበት ማህበረሰብ አለ። ያ ነገር ነው የሚያምርብኝ ማለት ነው። ያን ሰው ልከተል ብል በቃ never ምንም አያምርብኝም ማለት ነው። ሩታዬ አንቺ እኛ በፊት እንደምናቅሽ ነው አለባበስሽ፣ ምንሽ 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 በቃ ያኔ ነው የሚያምርብሽ ማለት ነው። አሁን ትናንት የለበሽው ቀሚስ ወይ ድንገት መኪናው ድንጋጤ ነው ያው ትደነግጫለሽ። የባልሽ መኪና ነው የጠፋው ብትወርቂ ምን ብትይ ቀሚሱ ተገለበ ማለት ነው። እና ገባሻ? የምንለብሽው ልብስ ስርዓት ያለው አለባበስ ብትለብሺ ደስ ደስ ይል። ተመልካች አስተያየት ሰጠሽ ነው ወይ comment አንብቢ። በቃ አንቺ የራስሽ የሆነ ማንነት አለሽ። ያኔ የምናቅሽ የራስሽ ማንነት የሆነ ማንነት አለው እና ያን ማንነት ይዘሽልን በመጪ ባይነኝ እላለሁ ሩታዬ። እና ደግሞ ረሙ ትቀጣለህ፣ ረሙ ትቀጣለህ ማለት ነው። ዋጋህን ጠብቅ በዚህ ማለት ነው። እና አያችሁኛ subscribe subscribe እያደረጋችሁ please እችን ቆንጅዬ ልጅ እንጂ አበርታቷት። Why ለምንድነው subscribe ማታደርጉኝ እንዴ? ግዴታ እኔ እንትን መሆን አለብኝ። Anyways በቃ ቪዲዮ ከወደዳችሁት like ም share ማድረጋችሁን አትርሱ። Bye bye። ወዳችኋለሁ።